ሰላም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም በተለያየ የዓለም ክፍል ሆናችሁ ከእኔ ጋር መጽሐፍ ቅዱስን እያጠናችሁ የምትገኙ ወገኖች በሙሉ፣ እንዲሁም ደግሞ በዚህ አጋጣሚ በልዩ ሁኔታ ወደዚህ ፕሮግራም ለመጣችሁ ወገኖቼ የከበረ ሰላምታ አቀርብላችኋለሁ። ይህ የመጽሐፈ ራእይ ጥናት ክፍል 3 ነው። መጽሐፈ ራእይ ጥናት ክፍል 3 ነው። ትናንትና እንዲሁ ድብዝብዝ እያለባችሁ ስለመሰለኝ ሰፋ አድርጌ ትንሽ ላብራራው። መጽሐፈ ራእይ የመጨረሻው ቀን ነው ማለት ሰባተኛው ቀን ነው። የሰባተኛው ቀን መደምደሚያ ነው የሚለው ትንሽ ማብራሪያ የሚያስፈልገው ሆኖ ስላገኘሁት ወደዛ መጣና እሱንን አብራራላችኋለሁ። ለምንድን ነው ዋናው ነገር መጽሐፈ ራእይ ድብቅና ግልጽ የሆኑ ቁጥሮች 7 ቁጥር የሰፈነበት ነው። በጠቅላላ 7 7 7 7 7 ነው። 7 በመጽሐፈ በተለይም በሕዝቅኤል፣ በዳንኤል፣ በዘካርያ በእነሱም እናገኛቸዋለን። ሰፋ አድርገን ወደፊት ስናጠና ወደዛ እንመለከታለን። ዛሬ ግን አንድ ቦታ ላነብና ወደ ጸልዬ ወደ እንትኑ ወደ ጥናታችን እሄዳለሁ። አብራራለሁ። ትንሽ ላብራራው፣ ምክንያቱም አስቸጋሪ ነው። እኔ ገባኝ ማለት አንድ ሰው የገባውን በትክክል ለሌላው ካላስረዳው አገባቸው ማለት አይደለም። ስለዚህ ማስረዳት ጥበብን ይጠይቃል። እኔ ደግሞ ያን ያህል እንትን የለኝም። እግዚአብሔር ስሙ የተባረከ ለማንኛው ይሁን። ለማንኛውም ግን እግዚአብሔር ስሙ ይባረክ። ቁጥር 3 ራእይ 1:3 ዘመኑ ቀርቧልና የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። እንግዲህ በብዙ ጊዜያት ይህን ሳነበው የቆየሁት ነው። ይህ ዋናው የራእይ መጽሐፍ ዋና መልእክቱ እዚህ ነው ያለው። እዚህ ላይና ቁጥር 19 ላይ ነው ያለው ዋናው ማለት ነው። የተጻፈበት ዋናው ዓላማ ዋና ምክንያት ዘመኑ ቀርቧልና ጩሆ የሚያነበው ለሌሎች የሚያሰማው። አሁን ጩሄ እያነበብኩ ነው። ሌሎች ማንበብ የምትችሉም ማትችሉም የምታደምጡበት ነው ይህ አጋጣሚ። ስለዚህ ዘመኑ ቀርቧልና የሚያነበው ጮሆ የሚያነበው ይላል የግሪኩ፣ የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ተጽፏል፣ ተሰጥቷል፣ ሁሉ ነገር ተፈጽሟል። ስለዚህ ይህን የሚያነብ የሚንትን የሚል ነው። ውጭ መጣል አይደለም የሚለው፣ ሌላ ተጨማሪ ትጨምሩበታላችሁ፣ ታመጡበታላችሁ አይደለም። ለማንኛውም ግን እንጸልይና ወደ ትምህርቱ እንሄዳለን። እግዚአብሔር አምላካችን አባታችን እናመሰግንሃለን ስለ ምሕረት፣ ስለ ቸርነት፣ ስለ በጎነት፣ ስለ ፍቅር፣ ስለ ርኅራሄ እንደ ኃጢአት እንደ በደላችን እንደ አመጻችን ሳይሆን እንዳንተ ምሕረትና ቸርነት በጎነት ስለተቀበልከን ከጣዖት ከጥፋት ከውድቀት ምድር ስላወጣህን አሁንም ደግሞ የእውቀትና የጥበብን ቃል ስለሰጠን እናመሰግናለን። መንፈሳዊ ዓይኖቻችን አብራልን እግዚአብሔር አምላክ ሆይ። እግዚአብሔር እንዲሁ ከክርስቶስ ጋር ሕይወትን ከሰጠን እንዲሁ ሌላውን ለምን አይሰጠንም የሚል አለና ቃልህ ላይ እግዚአብሔር ሆይ አንተ ሁሉን ትሰጠን ዘንድ ትችላለህ። ለልጅ ያራራህ በልጅ መስዋዕትነት እንድንድን እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና በእርሱ በሚያምን አይፈረድበትም እንደተባለ ደግሞም እግዚአብሔር አምላክ ሆይ ፍቅር እንደዚህ ነው። እግዚአብሔር አስቀድሞ እኛን እንደወደድን የኃጢአታችንን ማስተሰሪያ ይሆን ዘንድ አንድ ልጁን እንደሰጠን እንጂ እኛ እንደወደድነው አይደለም የሚል ቃልህ ስለሚናገር እግዚአብሔር ሆይ እናመሰግንሃለን፣ ስለወደድከን፣ ስላበራሃልን፣ ሕይወትን ስለሰጠን። ዛሬም አስተምረን፣ መንፈሳዊ ዓይኖቻችን አብራልን፣ መገለጥንም ስጠን። ይህንን ደግሞ የጨለማ ዘመን የምንወጣበት ኃይልና ጉልበት መንፈሳዊ በረከት ይሆንልን ዘንድ የቃል ጥበብ በመንፈስ ቅዱስ ኃይልና ብርታት ይገለጥልን። በነገር ሁሉ ክብር ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስሙ ይክበር። ስለዚህ ወደ ዋናው ብዙ ረጅም አይደለም። እዚህ ቁጥር 4ና 5 ነው ደርሰን ያለው። ዮሐንስ በሰባቱ ላሉት በእስያ ላሉት ለሰባቱ አብያተ ክርስቲያናት። እንግዲህ ሰባት ነው እዚህ ላይ የምናየው፣ ሰባቱ አብያተ ክርስቲያናት፣ ሰባት አብያተ ክርስቲያናት። ዋናው ነገር ምንድን ነው? ሰባት የሚለው ምንድን ነው? ሰባት ሁሉ ነገር በዚህ ላይ አሁን ለምሳሌ እዚህ ላይ ያየነው ሰባቱ አብያተ ክርስቲያናት ይላል። ሰባት ቁጥርን እናያለን። እራሱ የጌታ የኢየሱስ ክርስቶስ ባህሪና ማንነት ደግሞ በሰባት ነው የሚገለጸው። ካለው ያለ ነው ጌታ ኢየሱስ፣ ከነበረው ጥንትም የነበረ ነው፣ ከሚመጣው ካለው ከነበረው ከሚመጣው ኢየሱስ አለ፣ ነበረ፣ ይመጣል። ይህ ባህሪው ነው። ያለው ጥንት አሁን ያለው ማለት ነው። ከነበረው ከጥንት የጌታን ጥንታዊ ባህሪ ነው የሚያሳየን። ከሚመጣው ወደፊት ደግሞ መጥቶ በእኛ ላይ ከሚነግሰው። ስለዚህ በኋላ ይወስደናል። አሁን ያለንበትን ያመጣልና ወደፊት ያለው በዙፋኑም ፊት ካሉት ከሰባቱ መናፍስት፣ ሰባት መናፍስት አለ። እንደገና ሰባት አያቸው፣ እዚህ ውስጥ ሰባት አለ። አሁን እኛ ባህሪውን እየቆጠርን እዚህ ያለውን መልእክቱ የመጣበትን ነው የምንመለከተው። ከሰባቱ መናፍስት፣ ኦኬ፣ ከታመነው ምስክር፣ ከታመነው ምስክር ባህሪ ነው። የታመነ ምስክር ነው ጌታ። ስድስተኛ ከሙታንም በኩር፣ የሙታን ሁሉ በኩር ማን ነው? ጌታ ኢየሱስ ነው። የምድር ነገስታት ገዥ ከሆነ የምድር ነገስታትን ሁሉ የሚገዛ ነው። ይህ የኢየሱስና የኢየሱስ ባህሪና በአብረውት ያሉት እሱ ያዳናቸው አጠቃሎ በሰባት ይነግረናል። ሰባት አያችሁ፣ አንድ በቁጥር ሰባት ያደረኩት ለዚህ ነው። ስለዚህ ሰባት በብዛት ያለበት ነው። ሰባት ቁጥር ያለበት ነው። ሰባት ራእይ 54 በግልጽ ሰባት አለ። 7 7 7 የሚል 54 አለ። ከዛ ደግሞ ባህሪውን ወይም ደግሞ ጌታ የተገለጠበትን ወይም ደግሞ ሌላውን ስንወስድ ስንመለከተው ድብቅ ሆኖ እኔ እንደዚህ አይነት ማጥናት እወዳለሁ። በጣም እንዲህ አይነት ነገር እግዚአብሔር ዝም ብሎ አይናገርም። ለምሳሌ ይሄ የጌታ የኢየሱስ ክርስቶስ የክብሩን ማንነት ሲናገር የኢየሱስ ክርስቶስ ምን አይነት እንደሆነ በሰባት ነው። እዚህ ውስጥ የለም አለው። እዚህ የበለጠ ጌታ ኢየሱስ ክርስቶስ ብዙ ነገር ነው። ሊቀ ካህናት ነው፣ ምንድን ነው ብዙ ነገር ይላል። ግን በሰባት ይላል። ልክ ክርስቶስን ባህሪውን ሲና በመቅረዞቹ መካከል የሰው ልጅ የሚመስለውን አየው ይላል። እንግዲህ ባህሪውን ሲናገር እርሱም እስከ እግሩ ድረስ ልብስ የለበሰ ነው። ማን በፍጹም የለበሰ ነው።
Alert from Google Chrome Al3 Abarine.
በደረቱንም በወርቅ መታጠቂያ የታጠቀ ነው። ሁለተኛው ማለት ነው። ወርቅ መታጠቂያ የታጠቀ ነው። ራሱና የራሱ ጸጉርም እንደ ነጭ በግ ጸጉር ነው። ምን ይመስላል? ነጭ ጸጉር ይመስላል። እንደ በግ ይመስላል። እንደ በረዶም ነጭ ነው። አንዱ ሌላው ደግሞ በግ አለ፣ ከዛ በረዶ አለ። እንደ በረዶ ነጭ ሆነ። አምስተኛ ዓይኖቹም እንደ እሳት ነበልባል ነበሩ። ኢየሱስ እንዴት እንደሚያስፈራ፣ እንዴት ኃያል እንደሆነ፣ ብርቱ እንደሆነ፣ ገናና እንደሆነ ነው። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። እግሩ ደግሞ ምን እሳት ነው። እሳትነቱን ያሳያል። ኢየሱስ እሳት ነው፣ የሚባላ እሳት ነው። ሰባተኛ ባህሪው ሰባተኛ ድምፁም እንደ ብዙ ውኆች ድምፅ ነበረ። ከዚህ የበለጠ ሌላ ነገር ስለ ኢየሱስ የምናውቀው የለም አለ። ግን እነዚህም በሰባት ባህሪ ፈጸሙ ሙሉነቱን ነው የሚናገረው። ሰባት አብያተ ክርስቲያናት ሲል ሰባት ሙሉ ሁላችን በሰባቱ አብያተ ክርስቲያናት ውስጥ ባህሪው የማይገኝ ቤተ ክርስቲያን የለም። ከዛ ውጭ የለም። ደካማ ነው፣ ጠንካራ ነው፣ ጎበዝ ጎበዝ ቤተ ክርስቲያን አለ፣ ደካማ አለ፣ የሞተ ቤተ ክርስቲያን አለ፣ ምን ያህል አለ፣ ዝም ብሎ የሚቦስት እኔ ነኝ እኔ ነኝ የሚል አለ። እነዛን ሁሉ ወደፊት ስናጠና እናያለን። ስለዚህ ሰባት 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 ነው። ሌላ የመጨረሻው የተደበቀ አንድ አሳያችኋለሁ። በታላቅም ድምፅ፣ ይሄ 5 ነው፣ ራእይ 5። በታላቅም ድምፅ የታረደው በግ ሲያከብሩት ነው። ክብርና ውዳሴ ምስጋና ሲያቀርቡለት ለኢየሱስ ማለት ነው። ህዝቡ ሁሉ የዳነው ሁሉ ሰባት ነው። ለምን እዛ በላይ የሰጠው? ዌል እንደዛ ነው። የታረደው በግ ለማን? ለታረደው በግ ለኢየሱስ አንደኛ ኃይል፣ ሁለተኛ ባለጠግነት፣ ሶስተኛ ጥበብ፣ አራተኛ ብርታት፣ አምስተኛ ክብር፣ ስድስተኛ ምስጋና፣ ሰባተኛ በረከትም ሊቀበል ይገባዋል አሉ። ሰባት ለምንድን ነው ሰባት? ምክንያቱም ሰባት ሙሉነቱን ነው። ኢየሱስ ክርስቶስ ለእኛ ሙሉ ነው። ሁሉ በሁሉ ነው። ሁሉ አንዳች የጎደለው ነገር የለም። ኢየሱስ በፍጹም በሰውነት መጥቶ እኛን ያዳነን፣ በሰውነት መጥቶ እኛን የታደገን ፍጹም ነው። ፍጹምነትን ነው የሚያሳየው። ስለዚህ 7 7 7 7 7 የምናየው እንደዚሁም ደግሞ በጌታ ቀን ይላል። ቀኑ ራሱ ብዙዎች የሚከራከሩት ምንድን ነው? Sunday ነው ነው የሚሉት። Sunday አይደለም፣ Sunday አይደለም። የጌታ ቀን ብሎ እግዚአብሔር ያረፈበት ቀን Saturday ነው። Sunday እኛ የምናከብረው ለምንድን ነው? ጌታችን ኢየሱስ ክርስቶስ ከሞት የተነሳበት በመሆኑ ነው። እና ደግሞ በዋናው ቃል በእግዚአብሔር ደግሞ ስለሚፈቅድልን ነው። ብዙ ቦታ ላይም አለ። ግን አንድ ቦታ ወስጄ ላሳያችሁና Sunday ትክክል አይደለም የሚሉ ሰዎች አሉ። Sunday ብዙ ብዙ ሰዎች ለምን Sunday ን እኛ ስናከብር ትክክል አይደሉም የሚሉ አሉ። ለምንድን ነው? ስለማያውቁ ነው። ስለማያውቁ ነው። መጽሐፍ ለምሳሌ ሁለተኛ Sunday የመጀመሪያው ቀን ነው። ነገር ግን መጽሐፍ ደግሞ ሲናገር Sunday ን ራሱ ሰንበት ብሎ ይጠራዋል። ሰንበት ብሎ ይጠራዋል። አማርኛው እንግሊዘኛውም ራሱ እንኳን እንትን አይለንም። Matthew 24፣ Matthew 24, no, Matthew 28። 24ቱ ምንድን ነው የወሰድኩትኝ? ማቴዎስ 28:1 ላይ ተሳስታን ዝም ብሎ Sunday ን አረጋ በ Sunday አምንም ምናምን ደግሞ እንዳትሉኝ ብዙ ነገር ነው የሚሆነው። እና እዚህ ላይ ምን ይላል መሰላችሁ? እንግሊዘኛው in the end of the Sabbath፣ Sabbath የሰባተኛው ቀን ሲያልፍ ወይም ደግሞ ሰንበት ሲያልፍ፣ as it began to the dawn toward the first day፣ first day ይለዋል። ይሄ of the week፣ first day of the week እሁድ ማለት ነው። የ first day Saturday ሰባተኛው ቀን ሲሆን እሁድ ነው first day። አሁን ምን ይላል? The first day of the week came Mary Magdalene። ምን ይላል original ኡ? Original ኡ ምን ይለናል? ይህንን ላብራራላችሁ። ይሄ እንትን በሙሉ እንትን አይለውም። Of the Sabbaton, at the end of the Sabbaton፣ Sabbaton፣ Sabbaton ማለት Sabbath ማለት ነው። ወይም ደግሞ ምንድን ማለት ነው? ሰንበት ማለት ነው። ሰንበት፣ Sabbath፣ ሰንበት፣ Sabbaton እዚህ ላይ ምን ይላል? Εἰς μίαν Sabbaton, as it began this another Sabbaton, Sabbaton, at the end of the day የሚለውን Sabbaton ነው የሚለው። Sabbaton፣ Sabbaton ያው እሺ ቆይ።
Strong's G 4521. Sabbaton.
Sabbaton ወይም Sabbaton ማለት ምን ማለት ነው? Sabbath ማለት ነው። Sabbath ወይም ደግሞ ሰንበት እንዳለቀ በሚቀጥለው ሰንበት ወደ ሰንበት ይጀምራል ብሎ እኛንም ራሱ ግሪኩ እኛ ራሱ እንትን የምንለው በአዲስ ኪዳን ሰንበት እሁድ ሰንበት ነው። ሰንበትን በአዲስ ኪዳን እንደዛ አድርጎ ይዘዋል። እንግዲህ እንዳየሁት ይህኛው የብሉይ ኪዳን ተሽሯል የሚል አላገኘውም አንድም ቦታ ላይ። አሁን አይሁድ ክርስቲያኖች አብረን እንትን እንላለን፣ ያከብራሉ። እነሱም ያከብሩት Saturday ን ነው ወይም ደግሞ ቅዳሜን ነው። እኛ የምናከብረው ይሄ ነው። ግን ይህም ተሽሯል የሚል የለም። Sabbaton ነው። ይህም Sabbaton ነው። ምን ሆነ? Sabbaton ነው። ይህም Sabbaton ነው። እና ወደዚያ ወጣሁኝ። ለማንኛውም ግን ምንድን ነው ዋናው አላማዬ? የመጣበት ለዮሐንስ የተገለጠለት በእግዚአብሔር ቀን ሲል ሰንበትን ነው። ያንን ነው የሚያመጣው፣ ወደዛ ነው የሚመጣው። ሰንበት እግዚአብሔር ያረፈበት የሰንበት ወይም ደግሞ ሰባተኛውን ቀን ነው የሚናገረው፣ ሰባተኛውን ቀን። ስለዚህ ሰባተኛውን ቀን እንመርምረው። ምንድን ነው ሰባተኛውን ቀን? እንደምናውቀው ከዘፍጥረት 1 እስከ መጨረሻው ድረስ፣ ዘፍጥረት ምዕራፍ 1 ከመጀመሪያው እስከ መጨረሻው ድረስ አንደኛ ማታም ሆነ ጧትም ሆነ አንድ ቀን፣ ማታም ሆነ ጧትም ሆነ ሁለት ቀን፣ ማታም ሆነ ጧትም ሆነ እንደዚህ፣ ማታም ሆነ ጧትም ሆነ፣ ማታም ሆነ ጧትም ሆነ፣ ማታም ሆነ ጧትም ሆነ ስድስተኛው ቀን ይላል። ይዘጋል ማለት ይዘጋል። አያችሁ፣ ማታ ሆነ፣ okay፣ ጧት ሆነ አንድ ቀን፣ ሁለተኛው ቀን ተዘጋ። ማታም ሆነ ጧትም ሆነ ሶስተኛው ቀን ተዘጋ። ስድስተኛው ቀን ላይ ይመጣና ማታም ሆነ ጧትም ሆነ ስድስተኛው ቀን ምን ሆነ? ተፈጸመ፣ ተዘጋ። ሰንበትን ግን ሰባተኛውን ቀን እንደዛ የለም፣ ለየት ይለዋል። ለምንድን ነው? እግዚአብሔር አረፈ። እግዚአብሔር ቢያርፍ በሰባተኛው ቀን በዘፍጥረት 1 እስከ ከአንደኛው ቀን እስከ ስድስተኛው ቀን ለኛ አስፈላጊ የሆነውን ነገር ሁሉ፣ ለሰው ልጅ አስፈላጊ የሆነውን ሁሉ ነገር ፈጠረለት እግዚአብሔር። ለሰው ልጅ አስፈላጊ የሆነውን ለመኖር፣ ለመንትን ለማለት፣ ለመተንፈስ፣ ለምንድን በቃ ሁሉን ነገር በሚያምር በሚያስደስት ሁኔታ መልካም ነው፣ መልካም ነው፣ መልካም ነው፣ መልካም ነው፣ መልካም ነው፣ መልካም ነው እያለ እግዚአብሔር ፈጠረለት ለሰው። ከቀን 1 እስከ 6 ቀን እግዚአብሔር ለሰው ልጅ አስፈላጊ የሆነውን ነገር ሁሉ ፈጠረለት። ከዛ በሰባተኛው ቀን ስንመጣ ግን እግዚአብሔር የሰውን ስራ ከሰራ በኋላ ለሰው የሚያስፈልገውን እግዚአብሔር እና የራሱን የሰማየ ሰማያትን የራሱን ሁሉን ነገር ከፈጠረ በኋላ አረፈ። ያንም ሰባተኛውንም ቀን ባረከው። እንግዲህ ቀን የሚጀምረው ማታም ሆነ እንግዲህ መጨረሻው ግን ሰባተኛው ቀን አልተጨረሰም። ስለዚህ ሰባተኛው ቀን የመዳኛችን ቀን ነው። እኛ እግዚአብሔር እንዳረፈ እናርፍ ዘንድ እግዚአብሔር ያዘዘው ነው፣ ምልክት ነው። ያው የመጀመሪያው ዋናው ሰባተኛው ቀን የሚመጣው በክርስቶስ ነው። ኢየሱስ ሰንበታችን ነው። በኢየሱስ አርፈን፣ በኢየሱስ ድነን፣ በኢየሱስ ተፈውሰን፣ በኢየሱስ ከራሳችን ስራ አርፈን ወደ እግዚአብሔር መንግስት በእርሱና በእርሱ ስራ ብቻ ሙሉ በሆነው ጉድለት በሌለበት እንከን በሌለበት በጌታ በኢየሱስ ክርስቶስ ስራ ወደ እግዚአብሔር መንግስት የምንገባበትን ነው የሚያሳየን ያን ነው። ስለዚህ ሰባተኛውን ቀን አንዳንድ ቦታ ላይ ልውሰዳችሁና ወደዛ ማብራሪያ ልስጣችሁ። እንግዲህ ብዙ ጥቅስ አበዛለሁ እኔ፣ ምክንያቱም ብዙውን ጊዜ መጽሐፍ ቅዱስ ነው እንትን ምለው፣ መሰረቴ መጽሐፍ ቅዱስ ነው። እዛ ውጭ ብዙ ነገር ልወስዳችሁ አልፈልግም። ስለዚህ ታገሱኝ፣ ጥቅስ ወስዳችሁ አንብቡ፣ ተመልከቱት። ምክንያቱም የእግዚአብሔርን ቃል የሚያጠና ሰው ስራዬ ነው ብሎ ነው የሚሰራው በሙሉነት። እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ፣ በሰባተኛውም ቀን ከስራው ሁሉ አረፈ። እግዚአብሔር ምን አለ? ተመልከቱ። እንግዲህ ገና መጀመሪያው ነው። ዘፍጥረት 2 ላይ እንዲህ ይላል፣ እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም፣ እግዚአብሔርም ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ረፍቱ ነው። ምዕራፍ 2 ዘፍጥረት ምዕራፍ 2 3 2 እና 3። ስለዚህ እግዚአብሔር ፈጠረ፣ እግዚአብሔር ስራውን ጨረሰ፣ በሰባተኛውም ቀን አረፈ፣ ሰባተኛውን ቀን ቀደሰው አርፎበታልና። Okay፣ እንግዲህ እየጨመርን ስንሄድ በብዛት እየተረዳን እንሄዳለን። እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ ሰባተኛውንም ቀን ከስራው ስላረፈና ስለተነፈሰ። What? ስለተነፈሰ? አዎ፣ ብዙዎች ይቀልዳሉ። ኦ እግዚአብሔር ተነፈሰ። Come on፣ ምን ማለት ነው? ስለተነፈሰ ማረፍ ብቻ አይደለም፣ እየጨመረ ሄደ። እግዚአብሔር እፎይ ያለ እፎይ ያለበት በሰባተኛው ቀን ነው። ለምን? እኛ የምንድንበት ቀን ስለሆነ። ለምን? እግዚአብሔር ለእኛ ስራችን ሰርቶ እግዚአብሔር እኛን ከዘላለም ውደቅና ከዘላለም ሞት፣ ከዘላለም ጥፋት፣ ከዘላለም ኪሳራ፣ ከዘላለም እሳት፣ ከዘላለም የገሃነም ልጅነት፣ የሰይጣን ግዛት አውጥቶ እግዚአብሔር በቃ ሰባተኛው ቀን የደስታ ቀን ነው።
የእግዚአብሔር የደስታ ቀን ነው። በሰማያት መላእክት ሐሴት ያደርጋሉ አንድ ሰው ሲመለስ። አንድ ሰው ወደ እግዚአብሔር ሲመጣ በሰማያት መላእክት ምን ያደርጋሉ? ያርፋሉ፣ ደስ ይሰኛሉ፣ በደስታ ይፈነጥዛሉ። እግዚአብሔርም ደስታው ይሄ ነው። እግዚአብሔር በሰባተኛው ቀን፣ ሰባተኛው ቀን ምንድን ነው? ተከፍቶ ያለ ነው፣ አልተዘጋም። ሰባተኛው ቀን ማታም ሆነ ጠዋትም ሆነ ብሎ አልዘጋም፣ ገና ነው። ለምን? እኛ እየዳነ ስላለን፣ እኛ በእኛ ላይ በቃ የመጣውን መርገምና ጥፋት እግዚአብሔር ስላስወገደ ተነፈሰ፣ እፎይ አለ፣ እፎይ አለ። በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው አላቸው። ለእነሱ ምልክት ነው። ምልክት ዋና አይደለም። ለምሳሌ ሰንበት በዛ የዛን ጊዜ ሰባተኛው ቀን ለነሱ እረፍት እረፉ ያላቸው የሚያርፉት ለምልክት ነው እንጂ ዋናው ምልክት ደግሞ ዋና አካል ነው እንዴ? ምልክት አካል ነው? አይደለም፣ አይደለም። ወደ አንድ ነገር የሚያመለክት ነው፣ አመልካች ነው። ዋናው እረፍት የሆነው ጌታ ኢየሱስ ክርስቶስ በክርስቶስ ፍጹም ሙሉነት ነው። ራእይ ደግሞ የዛ መደምደሚያ ነው። የሰባተኛው ቀን መደምደሚያ፣ በቃ ሁሉ ነገር ተበጅቶ የሚያልቅበት የሚደመደምበት የሰባተኛው ቀን። ለዚህ ነው ሰባት የበዛው። እንደዛ ነው እንግዲህ እኔ አጥንቼ እንደገባኝ ነው፣ ሌላ አግኝቼ አይደለም። መጽሐፍ ቅዱስን ሳጠና እንደገባኝ ነው ምላችሁ። በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው፣ ምልክታቸው ነው። ምክንያቱም አመልካቹ ወደ ምንድን ነው? ወደ ክርስቶስ ነው የሚያመለክተው። ዘጸአት 31:17 እግዚአብሔር ምን አለ? ተነፈሰ። Wow፣ በጣም እንዴት ደስ ይላል። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ የምቀድሳችሁ፣ ተመልከቱ፣ እግዚአብሔር እንደሆንኩ ታውቁ ዘንድ በእኔና በእናንተ ዘንድ ለልጅ ልጆቻችሁ፣ ማነው የሚለው? ለልጅ ልጆቻችሁ ምልክት ነውና ሰንበቶችን ፈጽሞ ጠብቁ፣ ጠብቁ አለ። ምልክት ነው። እስከ መቼ ነው የሚጠበቀው? ዋናው እስኪመጣ ድረስ፣ ጌታ ኢየሱስ ክርስቶስ እስኪመጣ ድረስ እግዚአብሔር አምላክ አዘዛቸው። ምንድን ነው ሰንበት? ሰባተኛው ቀን ሰንበት ዋናው ሰንበት አይደለም፣ ምልክት ነው። ሊመጣ ላለው አመልካች ነው። የትራፊክ ምልክት ወይም ደግሞ ወደዚህ ቤት መሄዱ፣ ወደዚህ ቤት ሂዱ፣ ወደዚህ አዳራሽ ግቡ ብሎ የሚያመለክት ምልክቱ አዳራሹ አይደለም፣ አይደለም፣ አመልካች ነው። ወደ ውስጥ ስነድ ነው እንትን የምንለው። ይህ ደግሞ ሰንበት እግዚአብሔር ቀዳሻችን መሆኑን የሚቀድሰን በምንድን ነው የሚቀድሰን? በማዳን ነው። ሲያድነን ነው። ከጥፋት ሲመልሰን ነው። የዘላለም ሕይወት ሲሰጠን ነው። ከሰይጣን ግዛት ነጻ ሲያወጣን ነው የሚቀድሰን እግዚአብሔር። ስለዚህ የሚቀድሳችሁ እግዚአብሔር ነው። ዘጸአት 31:13። ስለዚህ የቀደመው ሳባት ወይም ደግሞ የቀደመው ሰንበት ምንድን ነው? ምልክት ነው። ምልክት ነው። እንግዲህ ይላል እዚህ፣ የምቀድሳቸው እኔ እግዚአብሔር እንደሆንኩ ያውቁ ዘንድ በእኔና በእነሱ መካከል ምልክት ይሆን ዘንድ ሰንበታቴን ሰጠኋቸው። ሕዝቅኤል 20:12። ምን ይሆን ዘንድ? ምልክት ይሆን ዘንድ፣ አመልካች ወደ ምን? ወደ ራእይ፣ ወደ ፍጻሜው፣ ወደ አዳኛችን፣ ወደ ፈዋሻችን፣ ወደ ነገስታት ንጉሥ፣ ወደ ታዳጊያችን፣ ወደ ኢየሱስ ክርስቶስ የሚያቀርበን። Wow፣ ድንቅ አይደለም እንዴ? ይሄ ነው። እንግዲህስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ምን? የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደ እረፍቱ የገባ እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና አንሰራም ማለት ነው። ስለዚህ ነው በስራ የሰው ልጅ የማይድነው። በእግዚአብሔር ስራ ነው። እግዚአብሔር ሰራልን፣ እግዚአብሔር አረፈልን። ስራውን ሁሉ አድርጎ እሱ አርፎ እኛን አሳረፈን። ሰባተኛው ቀን መደምደሚያችን፣ መፈጸሚያችን፣ ወደ እግዚአብሔር ዘላለማዊ መንግስት የምንገባበት፣ ሙሉ በሙሉ ሁነን ከእንግዲህ ወዲህ እምባ፣ ለቅሶ፣ ጥፋት፣ ሞትና ውድቀት፣ ክስረት የማይኖርበት የዘላለም ግዛት፣ የእግዚአብሔር ግዛት የሚታይበት፣ ያ ፍጹም የሚከናወንበት ሰባት በሰባት ሰባተኛው ቀን መደምደሚያ፣ ራእይ ነው። ራእይ መደምደሚያ ነው። ዘፍጥረት የጀመረው መደምደሚያውና እኛ ደግሞ ሙሉ በሙሉ ተድነን ተፈውሰን ከጌታችን ጋር ሙሽራውና ሙሽራይቱ ና ይላሉ እንደሚለው ከእሱ ጋር አብረን ለዘላለም የምንነግስበት የዛ ፍጻሜ መደምደሚያ ነው። ራእይ ያነ ነው። አንዳንድ እንግዲህ ከበድ ይላል። ወደፊት ምዕራፍ 1ና ከ1 እስከ 3 ብዙም የሚከብድ አይደለም። እንዲሁ እየወሰድን ቀለል ቀለል አድርገን እንረዳዋል። ከዛ ወዲያ ያለው ነው። ሰባቱ ማህተሞች፣ ሰባቱ እነዚህ፣ ሰባቱ እነዛ፣ ሰባቱ እንደዚህ እያለ የሚለው ያን ነው ሰፋ አድርገን የምናየው። የ12ቱ ነገዶች እነሱን እንደዛ እንደዛ ላይ ያ ከገባንና ከተረዳ ነው ይህኛው እንኳን ያው ብዙ እንትን የሚል አይደለም። ስለዚህ ይሄ ነው ሰባተኛው ቀን ያልኩት ይገባችሁ ዘንድ ነው። ምክንያቱም መጽሐፉ በሰባት የሞላው ለዛ ነው። ብዙ ቸርቾች አሉ። ለምን ሌሎች ቸርቾች አልተጨመሩም? ለምን ጳውሎስ፣ ጴጥሮስ ይጽፉላቸው የነበሩት አብያተ ክርስቲያናት ስንቶች ሌሎች የምናውቃቸው አሉ አይደል? ለምንድን ነው የተሰሎንቄ ምናምን የነምን የተዱ ለምንድን ነው? No፣ እግዚአብሔር ሰባቱን ወሰዳቸው። እነዚህ ሰባቱ representative ወይም ወካዮች ናቸው። ሁሉን church ወክለው የተቀመጡ ናቸው። ስለዚህ እግዚአብሔር እንዲያውም እኮ መልእክቱን ራሱን ስናነበው እናነባለን። ለምሳሌ መልእክቱን ስናነበው ምን ይለናል? ምን ይለናል? አንድ ቦታ እንትን ልበላችሁና ራእይ ምዕራፍ 2ን እንውሰድና መልእክቱን ስናነበው መልእክቱ የሚለው ለኤፌሶን ነው አደለ? ለኤፌሶን ምናምን፣ ለኤፌሶን እንደዚህ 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 እናውቃለን። ግን ምንድን ነው ቁጥር 7 መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እንዴ ለኤፌሶን ነው የተናገርከው፣ ለምንድን ነው ታዲያ? ነው መንፈስ ለአብያተ ክርስቲያናት የሚለውን ለኤፌሶን ተናግሮ ተናግሮ ግን ጌታ የሚለው ምንድን ነው? መንፈስ ለአብያተ ክርስቲያናት የሚለውን። ስለዚህ ለአንዱ አይደለም መልእክቱ ማለት ነው። ሌሎችንም እየሄዳችሁ ስታነቡ መንፈስ ለአብያተ ክርስቲያናት ነው እንጂ የሚለው ለመንፈስ ለሎዶቅያ ለዚህ ለዚህ የሚለውናል ለአብያተ ክርስቲያናት። ስለዚህ ሁለገብ ለሁሉ እንደሆነ ያነኛው ሙሉ እንደሆኑ እነዚህ ቸርቾች እኛን ለመወከል የእግዚአብሔርን ስራ ማዳን ለማሳየት ሙሉ እንደሆኑ የሚያስረዱ ነው። ስለዚህ ሰባት የሚለው እዚህ ላይ ከገባን ወደፊት ሰፋ አድርገን እንረዳለን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ መንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ሰላም ሁኑልኝ።